በጣም ምን ብለህ ትገልጸዋለህ?
መናፈሻ ነው።
ማየት ብቻ ነው።
አንዳንድ እይታው ምናልባት ተመልካቾች ከጀርባችንም ካዩት የድሬዳዋ ከዚራ ጥላ እንዳይመስላቸው እሱን ከግምት አውጡት።
ከዚራው እንደዚህ ነው። ከዚራውን ጥላው እንደዚሁ ነው።
ከዚህ በላይ ነው እንደውም። ብቻ እዛ አካባቢ ይሄ ድሬዳዋ ዛፍ የሚባለው እዚህ ተጋጥሞ እንደምታዩት በጣም ውብ ነው። ሌላው ሌላ መናፈሻም እንዲህ ፓርክ ነገርም ይመስላል።
እንትን አልከው ምንድን ነው ተመልካቾቻችንን
አይ አንዳንድ ግምቶቻቸውን ሊቀንስላቸው የት ነው ያሉት የሚለውን።
ጉጉት ለመፍጠር አስመሰልከው። መተሃራ ነው ያለ ነው መርቲ።
መተሃራ የት? መተሃራ ስኳር ፋብሪካ ግቢ ውስጥ ነው ያለነው። የአትክልትና ፍራፍሬ ልማትም አሉ። አብዛኞቻችሁ ምናልባት በስኳር ምርቱና በኢታኖል ምርቱ ታውቁት ይሆናል፣ ወይም ደግሞ በዛ በብዛት ይታወቃል።
አዎ
በጎን ደግሞ የሚያመርተው የአትክልትና ፍራፍሬ ምርት እና ሰፊ እርሻ አለው። እሱ ላይ ተንፈላሰስን አብረናችሁ ቆይታ እናደርጋለን።
አዎ በጣም ከአዲስ አበባ 200 ኪሎ ሜትር ርቀት ነው።
ኪሎ
ከመተሃራ ደግሞ
በስተቀኝ በኩል ታጥፈን ወደ 8 ኪሎ ሜትር ገብተናል።
8 ኪሎ ሜትር አካባቢ ገብተናል እና እንደገባን የተቀበለን በግራና በቀኝ ልክ እንደ ወታደር ልበላ እጅግ ባማረ ጥላ ስር ነው ያለው። ከመግቢያው ጀምሮ እንደምትመለከቱት እጅግ በጣም የሚያምር አካባቢ ነው። ወደ ውስጥ ደግሞ ስንገባ ምን ሊሆን እንደሚችል እኛም በጉጉት እናንተም በተስፋ እንድትጠብቁን ነው።
ሁለት ጸጋ አላት መተሃራ። አንደኛው የበሰቃ ሐይቅ ነው። በሰቃ ሐይቅ ገና ከተማውን ስትገቢ የሚቀበለውና በጣም ውብ ነው። ከዛ ደግሞ አዋሽ ወንዝም አለ።
አዋሽ
አዋሽ ወንዝ አቋርጧት ወይም ደግሞ ተንተርሷት ያልፋል። እሱን ጠልፈው አካባቢያቸውን ገነት አድርገዋል። ገና ከመግቢያው በእንደዚህ ፋብሪካም አይመስልም
እውነት ነው በጣም አዎ። ከአዲስ አበባ ወጣ ለሚል ሰው ይሄ ከሰው ጫካ እንበለው ወደ ተፈጥሮ ጫካ።
ጫካ፣ ከዛ ከኮንክሪት ጫካ
አዎ እውነት ነው። በጣም አእምሮን የሚያድስ አካባቢ ነው። እንደው ለስራም ሰው ለመዝናናትም እንደዚሁ ቢመጣ በጣም ጥሩ ነው።
መናፈሻ አለ። እዚህ ሌላ ጊዜ እናየው ይሆናል እንጂ እዚህ ግቢ መናፈሻ አለ። ሰርግ ምናምን ያካሂዳሉ።
በተቻለ መጠን ግቢውን ለመጎብኘት እንሞክራለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። አለም ሸማች በመተሃራ ስኳር ፋብሪካ ቆይታ እናደርጋለን።
አብራችሁን ነው። እዚህ ጋር ነው የሚቆረጠው። ከዚህ በላይ ቆምጣጤ ነው። ቆረጥኳት ፍሬ
የሰው ልጅም እንደዚህ መሆን ቢችል ጥሩ ነው።
ለአስተዳደጉ እንዲህ ብርቱካኑ ነው እንዲያፈራ
ስትፈልገው አዎ ብርቱ ከውስጥ ያለው አሁን ሎሚ ነው አይደለ? የሎሚ ስር እንደነገሩን ከሆነ ኮምጣጤ ማለት ነው።
ቆምጣጤ ቆምጣጤ ነው።
የብርቱካኖች ሁሉ ዘር ማለት ነው።
እሺ
አዎ
የማንኛውም ፍራፍሬ ዘር ማለት ነው። ኮምጣጤ ማለት የሁሉም ዘር ማለት ነው።
ቆምጣጤ አሃ
በሽታ ስለሚቋቋም ባለሙያዎች እንደነገሩን
አንደኛ ውሃ ይቋቋማል። ውሃ ለውሃ ቶሎ አይሞትም፣ ራሱን ይችላል። አፈር አያበሰብስም።
ውሃ ቢያጥረውም አይሞትም።
አፈር አያበሰብስም። ትሎች በቀላሉ አያጠቁትም። ብርቱካኑን ግን በቀላሉ ነው የሚያጠቁት። ፈንገስ ያጠቀዋል። ስለዚህ ስሩ ምን ጊዜም ኮምጣጤ መሆን አለበት።
ቆምጣጤ ነው።
ብርቱካኑ ወደ ላይ ነው የሚሄደው።
እሺ ነው። አይ ቆምጣጤ
ትልቅ ስራ አለው። አየህ
ቢቆመጥጥም ገባሽ አይደል? ተፈጥሮ ቢቆመጥጥም አዎ የራሱ አስተዋጽኦ አለው።
ጣፋጮችን ከላይ ተቋቁሞ በሽታውን ወደ ላይ ያወጣል።
ከላይ ያሉት የጣፋጮቹን ብርቱካን መሰረታቸው ቆምጣጤ ነው። እዚህ የመተሃራ ስኳር ፋብሪካ የአትክልትና ፍራፍሬ እርሻው የችግኝ ማፍያ ጣቢያ ውስጥ ነው ያለነው።
አዎ
እንደምታዩት green house ነው። የፍሬ መልክም ተቀይሯል።
ምን ሆኖ አረንጓዴማ ሆንኩ፣ አትክልት መሰልኩ።
ጥሩ ነው። እዚህ የሚዳቀሉ እዚህ የሚፈሉ አንዳንድ ምርጥ ዘሮችንም እዚህ ያባዙና ወደ ተለያዩ ቦታዎች ያዘዋውራሉና ሰራተኞችም እንደዚህ ስራ ላይ ናቸው።
አዎ ከ1 ሄክታር በላይ ነው ይሄ ችግኝ ጣቢያው። በዋናነት ኮምጣጤ፣ መንደሪንና ብርቱካን ያበቅላል። ያው ቀደም ሲል ባለሙያችን ሰምተው እንደነገሩን ከሆነ የኮምጣጤውን ግንድ በመጠቀም ከበሽታ በደንብ ራሱ መቋቋም ስለሚችል ማለት ነው። ሌሎችን በሳይንሳዊ መንገድ በማዳቀል ለተለያዩ የእርሻ ኮርፖሬሽኖች፣ ለስኳር ኮርፖሬሽኖች ይከፋፈላል። ምርቱ ደግሞ በስፋት ወደ ከተማችን መጥቶ እኛ በሰልፍና በጉጉት የምንገዛው ኢት ፍሩትን ያቀርባል ማለት ነው።
ይሄ ራሱ የሚሰራው በጣም 1 ሄክታር ነው። 1 ሄክታር እንግዲህ በከተማ ብታሳዩ ስንት ሰው እንደሚያሰፍር መገመት ይቻላል።
ስንት ኮንዶሚኒየም ስንት አባወራ
ዞሮ ዞሮ የዚህ ሁሉ ህይወት ጀርባ አዋሽ ወንዝ አለ።
እውነት ነው።
የአዋሽ ወንዝ ውለታ በብዙ መንገድ የሚገለጽ ነው። ከድንበርም የማይዘል ነው። ከዛ ከመነሻው ከሸዋ ጀምሮ እስከ አፋር ድረስ ብዙ አካባቢዎችን እያረሰረሰ የሚሄድ ነው። እንደዚህ ደግሞ አትክልትና ፍራፍሬዎቹን እያለማ ነው።
ወደ 14,000 ሄክታር ነው መተሃራ ስኳር ፋብሪካ ኮርፖሬሽን እንግዲህ በደንብ በስፋት ያለማበት እንዴ በጣም ከህዝብ አንጻርም ስንመለከት ወደ 50,000 ሰው አካባቢ ይኖራል ተብሏልና በቅርብ 50 ዓመቱን ያከብራል። እጅግ በጣም ታሪካዊ ደስ የሚል ስፍራና ለሀገራችንም የስኳር ምርትን በስፋት በማዳረስ የራሱን አስተዋጽኦ የሚያበረክት ጠንካራ ተቋም ነው።
አዎ፣ ወደ ስቱዲዮ እንሄዳለን። ስቱዲዮ ደግሞ የሚገኘው አዲስ አበባ ነው። እኛ ያለነው መተሃራ ስኳር ፋብሪካ እርሻ ላይ ነው። በጣም ጓጉቻለሁ። ከዚህ ቀጥሎ ያለውን step ወይም ደረጃ ለማየት ጓጉቻለሁ። እኛ ወደዛ እንሄዳለን። ከስቱዲዮ ቤዛዊት ከበደ።
Nice። አብራችሁን ቆዩ ተመልካቾቻችን። በመተሃራ ስኳር ፋብሪካ ኮርፖሬሽን ውስጥ ነው ያለነው። በጣም እጅግ በጣም አገር እንበለው ውስጥ አገር ውስጥ ነው ያለነው እና እጅግ ደስ የሚል አይናችሁ የሚማርክ ነገር ትመለከታላችሁ ከኛ ጋር ስትቆዩ። መልካም ጊዜ። አለም ሸማች ነው።
አሁን ደግሞ አንድ ሁለቱን ትገርዣለሽ እንጂ።
አሁን አሁን የድርጅታቸው አድራሻ የማይታወቁ ተመሳስለው የተሰሩ ምርቶችና የምግብ አይነቶች እየበዙ መጥተዋል። እንዲሁም የውበት መጠበቂያና የንጽህና መጠበቂያ ኮስሞቲክሶች እየተሰበሰቡና ሸማቹ እንዳይጠቀማቸው እገዳ ሲጣል እየሰማን ነው። እነዚህ በብዛት እየሰማናቸውና እየተመለከትናቸው ያሉ ምርቶች ገበያ ላይ እንዴት ሊቀላቀሉ ቻሉ? ህገወጥ ምርቶች ውስጥ እየበዙ አልመጡም ወይ የሚል ጥያቄን ያስነሳል።
ገበያ ላይ ምርቱ ነበር ወይስ አልነበረም ማለት ጥናት ያስፈልገዋል። ነገር ግን ባለስልጣን መስሪያ ቤቱ በአዋጅ 11 12 2011 በወጣው በአዲሱ አዋጅ መሰረት ስልት ነድፎ ከመደበኛ ቁጥጥር ውጪ የገበያ ጥናት በማድረግ ለህብረተሰቡ ተመሳስለው የሚሰሩ ምርቶችና እንደዚሁም አምራች ድርጅቶቻቸው የማይታወቁ በማሳወቅ እንዲሁም በመሰብሰብ ከዚህ ከሚያደርሱት ጉዳት መጠበቅ አለበት ህብረተሰቡ ብሎ በማመኑ ይህንን ስራ መስራት ጀምሯል። ሰዎች እየበዛ መጥቷል ወይስ አልመጣም የሚለው ጥናት ያስፈልገዋል። ነገር ግን ሰው ስለ ጉዳዩ እያወቀ እየነቃ በመጣ ቁጥር ምናልባት አካባቢው ላይ የማያስተውላቸው የነበሩ ነገሮችን ማስተዋል ይጀምራል። እኛም የምንፈልገው ህብረተሰባችን በጉዳዩ ላይ እውቀት፣ መረጃ ኖሮት ራሱን እንዲጠብቅ ነው።
እያንዳንዳችን ብንመረመር እኮ እውነቴን እኮ ብዙ ጉድ ነው የሚፈላው በዚህ በምግብ አይነት። በጄሶ እንጀራ አብልተውናል እኮ፣ ሸክላ ተፈጭቶ እኮ በርበሬ እኮ አብልተውናል እኮ። ይሄ የማይካድ ሀቅ ነው። በየጊዜው በማህበራዊ ድረገጾችም ሆነ በመገናኛ ብዙኃን በኩል የምንሰማው ነው።
በህፃናት ምግቦች ደግሞ ዙሪያ ውስጥ ያለው ነገር በጣም ማለት ይከብዳል። እኛስ ቢያንስ ትንሽ ጠንካራዎች እንችለዋለን፣ እነሱ ግን ምንም ነገር ማድረግ አይችሉም።
የህፃናት ምግብ በባህሪው ደረጃ ከፍተኛ የሆነ ጥንቃቄ በአመራረት ደረጃ ሊደረግለት የሚገባ ነው። የሚጠቀሙት ህጻናቶች ናቸው። ህጻናቶች ደግሞ እንደ ማንኛውም adult ወይንም በትልቅ ሰው ደረጃ ያለ immunity አይደለም ያላቸው በሽታ የመከላከል። ስለዚህ የሚመገቡት ምግብ ንጽህናው የተጠበቀ፣ በሚገባ አመራረቱ control የተደረገ ምግብ መሆን አለበት። ይህን ለማድረግ የህፃናት ምግብ ማንም ክልልም ይሁን ሌሎች የከተማ አስተዳደሮች license መስጠት አይችሉም። በህፃናት ምግብ ላይ ለባልትና ብለው ነው ያወጡ። ለባልትና ሲባል እንግዲህ በርበሬ እንደ ማምረት ወይንም ሽሮ እንደ መፍጨት አይነት ነው ባልትና ብለን የምንጠራው። የህፃናት ምግብ ግን በባህሪ ውስጥ በባልትና ውስጥ የሚካተት አይደለም። የራሱ የሆነ ጥንቃቄ፣ የራሱ የሆነ አመራረት፣ የራሱ የሆነ ደረጃ ያለው ነው። በዛ ደረጃ መሰረት ያልተሟላ ምግብ ወደ ገበያ እያሰራጩ ነው። አንዳንድ ድርጅቶች ከኢትዮጵያ ተስማሚነት ምዘና ድርጅት product certify አድርገዋል። ምናልባት የኢትዮጵያ ደረጃዎች ምልክትን ለጥፎ ሊሆን ይችላል። ከዛ ውጭ ግን ብዙ ማሟላት የሚገባቸውን CS 73 ላይ ወይም የኢትዮጵያ የገላጭ ጽሁፍ ደረጃ እሱን ደረጃ ያላሟሉ አሉ። ለምሳሌ አንዱን ወስደን ብናይ organic ነው ይላል። Organic ሲባል ምን ማለት ነው የሚል ጥያቄም ራሱ የሚያስነሳ ነው። ስለዚህ ይህን ሁሉ evaluate ያልተደረገ ምርት ነው ገበያ ላይ እየተሰራጨ። Organic ሲባል የት እንደተመረተ ምርቱ፣ የምትጠቀሚያቸው ጥሬ እቃዎች የት እንደተመረቱ control ማድረግ መቻል አለብሽ። Fertilizer ተጠቅመዋል ወይ፣ ሌሎች ሌሎችን ሁሉ እነዚህ ሁሉ ያስፈልጓል። በእኛ ውስጥ ስላላለፈ ግን ይህን ሁሉ labeling ተጠቅመው market ኣቸውን ለማሳደግ ሲሉ ህብረተሰቡ እየተጭበረበረበት ነው ያለው።
በቅርቡ ወደ 27 የሚጠጉ የምግብ ምርቶች ሸማቹ እንዳይጠቀማቸው ሲል ባለስልጣን መስሪያ ቤቱ አሳውቋል። በአራት ዙር በተደረገ የገበያ ጥናት ወደ 161 የሚጠጉ የምግብ አይነቶችም ታግደዋል።
በሶስት ዙር 134 የሚሆኑ የምግብ ምርቶች ህብረተሰቡ እንዳይጠቀማቸው አሳውቀናል። ከነዚህ ከ27ቱ ጋር እንግዲህ ወደ 161 የምግብ ምርቶች በገበያ ላይ የአምራች ድርጅቶቻቸው ስም ሳይታወቅ፣ አምራች ድርጅቶቻቸው ሳይታወቁ፣ የሀገር አቀፍ የብሔራዊ ደረጃ የገላጭ ጽሑፍ ደረጃን ያላሟሉ፣ የመጠቀሚያ ጊዜ ያለፈባቸው ምርቶች ለህብረተሰቡ እንዳይጠቀማቸው በማሳወቅ ስራውን ሰርተናል ማለት ነው።
በወረዳ ደረጃ አምርቱ ተብሎ የሚሰጥ ፍቃድ የለም። ይሄ ወረዳው የሰጠው አምርቱ ሳይሆን ይሄ እዚህ አካባቢ ቢመረት በአካባቢው ላይ ምንም አይነት ችግር ተጽዕኖ አይፈጥርም የሚል ነገር ነው። የ environment ና sanitation ሰርተፍኬት ነው የሰጠው እንጂ አምርቱ የሚባል ፍቃድ የለም ማለት ነው። ማምረቻና ድንበር ተሻጋሪ ፍቃድ የሚሰጠው በፌዴራል መስሪያ ቤት ነው ማለት ነው።
ገርጂ አካባቢ ያየነው ነገር ምንድን ነው? እነዚህ የሚያመርቱ ባለሙያዎች በመጀመሪያ ደረጃ በጥበቃ ደረጃ ተቀጥሮ ከዚያ በኋላ በሂደት በአይን በልምድ ያያቸውን ስራዎችን እነሱም እንደ ባለሙያ ሆኖ ሲያመርቱ የተገኘበት ሁኔታዎች አሉ። ሻምፖች፣ ግሪስሊኖች፣ የአቮካዶ ቅባት በማለት ምንም color ብቻ የአቮካዶን የሚመስል color ን ingredient በመጨመር ብቻ የአቮካዶ ምርት ተብሎ ይሸጣል። በጣም በውጭ ሀገር የሚታወቁ brand የሆኑ ኮስሞቲክሶች፣ ሻምፖች ተመሳስሎ ይሄ ከላይ የምትለጠፈው ገላጭ ጽሁፏን ብቻ አመሳስሎ በመለጠፍ የውጭ ምርትም አድርጎ የመሸጥ ሁኔታዎች። ገበያ ላይ ተፈላጊ የሆነ ምርት ከተገኘ የእነሱን ገላጭ ጽሁፍ labeling ተመሳስሎ በመስራት የሌላ ድርጅትን አመሳስሎ የመስራት ሁኔታዎች አሉ። በሁለተኛ ደረጃ ደግሞ በተለይ ከምርቱ ጋር ምንም ግንኙነት ያሌላቸው የሬሳ ማድረቂያ expire date ኡን ለማራዘም ተብሎ ያቺ የሬሳ ማድረቂያ እንኳን ሲጠቀሙበት በጥቂቱ ሲጠቀሙበት የነበረበት ሁኔታዎች አሉ።
ከለውዝ ጋር ተያይዞ በጣም ትልቅ ችግር ያለበት አንዱ ሴክተር ይሄ ነው። አንደኛ license አሰጣጡም ራሱ ትልቅ ችግር ያለበት ነው እንደ ሌሎቹ ምግቦች። ሁለተኛ ለውዝ እንግዲህ በጣም ለብልሽት ተጋላጭ ከሚባሉ ምግቦች ውስጥ ነው። Perishable ወይም በቀላሉ ለብልሽት ተጋላጭ ብለን ከምንጠራቸው ምግቦች ውስጥ አንዱ ነው ሲመረት። ስለዚህ ከፍተኛ የሆነ ጥንቃቄ ያስፈልገዋል ማለት ነው። ከዛ በበለጠ ግን አሁን ከለውዝ ጋር ተያይዞ ያለው ደግሞ ትልቁ ችግር የ aflatoxin issue ነው። Aflatoxin cancer causing ነው። በጣም በጥንቃቄ ካልተመረተ በምንም አይነት መልኩ አንድ ጊዜ ወደ product ኡ ከገባ በኋላ የሚጠፋ ኬሚካል አይደለም። ስለዚህ ከ process ኡ ጀምሮ ጥንቃቄ የሚያስፈልገው ሂደት በመኖሩና ምርቱ ድንበር ተሻጋሪ በመሆኑ በባህሪው license መውጣት ያለበት አሁንም በዚህ በተቆጣጣሪው መስሪያ ቤት ነው። ስለዚህ የራሱ የለውዝ ቅቤ ደረጃ አለ፣ እሱም ማሟላት መቻል አለባቸው። እነዚህ ምግቦች ችግር እንዳለባቸው አብዛኞቹ አምራች ድርጅቶች መጥተው ተግባብተናል።
እነዚህ ተመሳስለው የሚሰሩ የአምራች ድርጅቶቻቸው ስምና አምራች ድርጅቶቻቸው አድራሻ፣ መለያ ቁጥር የሌላቸውን ምርቶች ህብረተሰቡ እንዳይጠቀማቸው ማሳወቅና የክልል ተቆጣጣሪና ሌሎች ባለድርሻ አካላት እነዚህን ምርቶች ሰብስበው እንዲያስወግዱ የማድረግ ነው። በሌላ መልኩ ደግሞ ምናልባት ወደ ህጋዊ ስርዓቱ ያልገቡ ነገር ግን ምርቶችን በማምረት ወደ ገበያ የሚያስገቡ ድርጅቶች ካሉ ወደ ህጋዊ ስርዓቱ ገብተው ምርቶቻቸውን አስመዝግበው ድርጅቶቻቸውን ፍቃድ ወስደው ስራቸውን እንዲሰሩ ነው። በዚህም እንግዲህ በአወጣናቸው የምርቶች በጥናት የተገኙ እነዚህ ቅድም ያልኳቸው ጉድለቶች ያስተናገዱ ምርቶች ባወጣናቸው አይ እኛ ቋሚ የማምረቻ አድራሻ አለን ብለው ወደ ባለስልጣን መስሪያ ቤቱ መጥተው ወደ መስመር የገቡ ወደ 10 የሚጠጉ በአገር አቀፍ ደረጃ ለማሰራጨት ምርቶቻቸውን አምርተው ለማሰራጨት ወደ 10 የሚጠጉ ድርጅቶች ከኛ ፈቃድ ወስደዋል።
ስለ ምግብና መድኃኒት ቁጥጥርና አስተዳደሩን ለመደንገግ የወጣው አዲሱ አዋጅም እስከ 3 ዓመት በሚደርስ ቀላል እስራት ሊያስቀጣ እንደሚችል ተመልክቷል። እንዲሁም ደግሞ የገንዘብ መቀጮ አለ። ሁለተኛው ደግሞ ይሄው አይነትን ጉድለት የደረጃውን ያልጠበቀ ምርት በማቅረቡ ምክንያት ሰዎች ለአደጋ የሚጋለጡበት ሁኔታ የሚፈጠር ከሆነ ቅጣቱ እስከ 7 ዓመት ድረስ ከፍ ይላል። ደረጃውን አልጠበቀም ማለት አውቶማቲካሊ ሰዎችን ለጤና እክል ይዳርጋል ማለት አይደለም። የሚፈለጉትን ንጥረ ነገር ላያገኙ ይችላሉ፣ ግን ለአደጋ ያጋልጣል ማለት አይደለም። ሰው እንደዛ ሲሆን ነው እስከ 3 ዓመት ድረስ የሚሆነው። ነገር ግን ከዚህ አልፎ ሰዎች ቢቀርብ ኖሮ፣ ገና እየተመረተ ቁጥጥር ላይ ከተገኘ እና ቢቀርብ ኖሮ ህብረተሰቡ ለጤና አደጋ የሚያጋልጥ ከሆነ እስከ 7 ዓመት ይደርሳል ማለት ነው። ሌላኛው እርከን ደግሞ ከዚህ ያልፍና ያ ምርት ገበያ ላይ ውሎ ተጠቃሚው ተጠቅመውት ጊዜያዊ የጤና እክል ሊሆን ይችላል፣ ለረዥም ጊዜ የሚደርስ የአካል ጉዳት ሊሆን ይችላል። በአካልና በጤናቸው እንዲሁም በህይወታቸው ላይ ጉዳት ያደረሰ ከሆነ እስከ 15 ዓመት ቅጣቱ ከፍ እያለ ይሄዳል። እንዲሁም የገንዘብ መቀጮ እስከ 300 ሺህ ብር ድረስ በድርጅቱ ላይ የሚጣል ይሆናል ማለት ነው። በመጨረሻ የተቀመጠው ቅጣት ደግሞ ይሄው አይነት ቅድም በገለጽኩት አይነት ያለው ምርት፣ ጉድለት ያለው ምርት ማለት ነው፣ ደረጃውን ያልጠበቀ ምርት። ይሄ ማለት ከባዕድ ነገር ጋር በመቀላቀሉ፣ ከመርዛማ ነገር ጋር በመቀላቀሉ፣ በተለያየ ምክንያት ብቻ ያ ምርት ጉድለት ያለው ሆኖ ያንን የተጠቀመ ሰው የሞተ እንደሆነ ቅጣቱ እስከ 20 ዓመት ድረስ፣ የገንዘብ መቀጮም እስከ 400 ሺህ ድረስ ሊሄድ እንደሚችል በአዲሱ አዋጅ ላይ ተመልክቷል ማለት ነው።
መዘጋት ያለበት ድርጅት ይዘጋል። ማስተካከል ያለበት ድርጅት አስተካክሎ ይገባል። ወደ ህግ አግባብም የምንሄድበት ሁኔታ ነው የሚኖረውና ከእንደዚህ አይነት ድርጊት መታቀብ መቻል አለባቸው።
ህጋዊ ስርዓቱን ተከትለው የሚያመርቱትን ሳይሆን በህገ ወጥ መልኩ የሌሎችን ምርት በማመሳሰል፣ በማጭበርበር እንዲሁም ደግሞ ለህብረተሰቡ ህጋዊ ፍቃድ ሳያወጡ የት እንደሚያመርቱ የማይታወቁ ናቸው። እነዚህን 161 ምርቶች በገበያ ጥናት ያገኘናቸው የሚያሳየው ያ ነው። በህጋዊ መልክ የሚያመርቱት በእርግጥ ክትትልና ድጋፍ ይደረግላቸዋል። እነዚህ ምርቶች የሚመረቱት በህብረተሰቡ ጉያ ውስጥ በመደበቅ ነው። በመሆኑም እነዚህ ምርቶች በሚመረቱበት ወቅት እነዚህ ምርቶች በምን መልኩ ነው ለገበያ የሚቀርቡት፣ ለእኔ ተመልሰው ነው የሚመጡት የሚለውን ከግንዛቤ በማስገባት ለባለስልጣን መስሪያ ቤቱ በነጻ ስልክ መስመር በ8482 መደወል ይቻላል። ለፍትህ አካላት አጋልጦ መስጠት ይቻላል። በተጨማሪም ደግሞ ምርቶቹ ከገበያ ሲገዛ ሸማቹ ማህበረሰብ አንደኛ የአምራች ድርጅቱን ስም መመልከት፣ የምርቱ ትክክለኛነት ማረጋገጥ፣ የአምራች አድራሻ አለው ወይ፣ የመጠቀሚያ ጊዜ ተገልጿል ወይ፣ የአገር አቀፍ ደረጃ ምልክት ይዟል ወይ የሚሉትን እና ሌሎች ተጨማሪ ገላጭ ጽሁፉ ወይም በሀገር አቀፍ ደረጃ የገላጭ ጽሁፍ መስፈርት መሰረት ምግቡ ሊያሟላቸው የሚገባቸውን ጉዳዮች ይዟሉ የሚለውን በማረጋገጥ ህብረተሰቡ እንዲገዛ ካደራ ጭምር መልእክቴን አስተላልፋለሁ።
ለመተሐራ የተፈቀደው የአዋሽ የውሃ መጠን ምን ያክል ነው? ይሄ ስንቱ ነው ማለት አዋሽ ሰፊ ነውና እንዲህ ተመጥኖ ሲሄድ
Manage አድርገውት ነው።
ያው አዋሽ በራሱ ወደዚህ ሳይታጠፍ በፊት የራሱ መግቢያ ግድብ አለ። ዋናው ግድብ ወደኛ ያመቻቸ ነው። ይሄ አባድር ለሚባለው site ከ3500 ሄክታር በላይ ለሚያለማ ወደ 3.4 ሜትር ወይም 3400 ሊትር በሰከንድ እየመጣ ነው የሚያለማው እና አጠቃላይ በየቀኑ
አጃኢብ ነው።
እሺ።
በ15 ሰዓት እናከማችና ኩሬ ውስጥ በቀን ደግሞ በ9 ሰዓት እያጠጣን 24 ሰዓት እንጠቀማለን ማለት ነው። አዋሽ
አዋሽን ሳየው የጸጋዬ ገብረመድህን ግጥም።
በጣም የሚገርመው አቶ ወርቅነህ ከኢትዮጵያ ማዕፀን ወጥቶ ከኢትዮጵያ አካል የማይለይ ነው አዋሽና በጣም የሚደንቀው አራት ክልሎችን የሚያቋርጥ ብቸኛ ወንዝ ነው። ደቡብን፣ ኦሮሚያን፣ አማራን፣ አፋር ክልልን የሚያካልል ነው። ብዙ ልማቶች ይካሄዱበታል። እንደናንተ አንዱ irrigation ወይም በትልቁ መስኖ አለ፣ በግልም በመንግስትም። ሌላኛው የኤሌክትሪክ ኃይልም እናመነጭበታለን፣ ከብት እናጠጣበታለን፣ ማን እንዝናናበታለን። ፓርክም አለው፣ አዋሽ በስሙ ፓርክ አለ፣ ከተሞች አሉ በስሙ እና በጣም ድንቅ ነው። እዚህ ደግሞ እናንተ ግቢ ስናየው በደንብ ተቆጣጥራችሁታል።
ምን ያክል ነው የምታለሙበት?
በዚህ በአዋሽ ወንዝ ላይ አጠቃላይ አገዳውን ጨምሮ ወደ 10,200 ሄክታር አካባቢ አገዳ ስናለማ ለፍራፍሬው ደግሞ የ131 ሄክታር የሚሆነውን በየቀኑ የምንጠቀመው መጠን አለ። ያው የፍራፍሬ ምርት በየአመቱ ከ17 ኩንታል ተጨማሪ ገቢ ማለት ነው፣ ከስኳር ውጭ ተጨማሪ ገቢ ለመተሃራ ስኳር ፋብሪካም እንዲሁም ለኮርፖሬሽን የሚያገለግል ነው። ለ264 ሰራተኞች ደግሞ የስራ እድል ፈጥሯል። ለዋናው ደንበኛችን የአትክልት ፍራፍሬና ዘርፍ ኢትፍሩት የምንለው ሲሆን በአካባቢ ያሉ ሌሎችም አነስተኛ ጥቃቅን ነጋዴዎች እንዲወስዱ እየቸረቸሩ በኑሯቸውንም በዚህ የሚገፉ ሰዎች አሉ። ያው በየአመቱ ጥሩ ምርት እናመርታለን።
ምን ያክል ለገበያ ይቀርባል? በምንድን ነው? በኩንታል ነው? በኪሎ ነው?
ያው እዚህ በሚገኘው መርቲ በሚገኘው ሱቅ በችርቻሮ ለበላተኛ የምንሸጠው አለ።
ስንት ይሆን?
1 ኪሎ በአማካኝ 14 ብር ነው። በጣም ተወደደ ሲባል፣ በጣም ደግሞ ቀነሰ ሲባል ያው እስከ 8 ብር የሚወርድበት
ያን ወቅት ይንገሩኝና እመጣለሁ።
ጥሩ ነው፣ ችግር የለውም። ምርቱ በጣም በሚቀንስበት ጊዜ ኪሎ ይቀነሳል። ምርቱ በጣም በሚበዛበት ጊዜ ደግሞ ያው ገቢ ለማግኘት የኪሎ ዋጋ እንጨምራለን እና በአማካኝ ያው ለኢትፍሩት በአካባቢው በሙሉ ወደ 17,000 ኩንታል አምርተን በየዓመቱ እናቀርባለን።
አሁን ወቅቱ ነው እንዴ?
አሁን የበልግ የሚባለው ዋናው ወቅት ሳይሆን የበልግ ገና ዋናው ወቅት ደግሞ ሲደርስ ከየካቲት ጀምሮ እስከ ጥቅምት ድረስ ይቀጥላል። ይህ አሁን የበልግ የምንላት እቺ ህዳር፣ ጥቅምት ምናምን አካባቢ ጀምራ ጠብጠብ የምትል ከ2 እስከ 3 ኩንታል የምትደርሳለች።
በየቀኑ ነው?
በየቀኑ ከ2 እስከ 3 ኩንታል በየቀኑ ይኖራል። ያው ዋናው ምርት ሲደርስ ግን በቀን እስከ 300 ኩንታል፣ 400 ኩንታል ሁሉ ይሸጣል። በዛ ሰዓት ያው ጠቀም ያለ ገቢ እናገኛለን ማለት ነው።
ሰውም ጠቀም አድርጎ ብርቱካን አምሮቱን ይወጣል። እኛ ጋር የሚደርሰን ያኔ ነው።
በኋላ ሄደን እርሻውንም ሄደን እንለቅማለን። አሁን የመስኖው በመስኖም ነው አይደል የምታለሙት?
በመስኖ ነው የምናለማው። አብዛኛው ተጠቃሚ ያው መስኖ ነው። በአዋሽ ቅድም እንደገለጽኩት በዚህ አባድር ስቴት በሚባለው አዋሽን ገድበን ወደ መተሃራ ስኳር ፋብሪካ ከምንጠቀመው ከዛ canal ላይ ከምታዩት canal ላይ ነው ፍራፍሬው ወስዶ በቀን በራሱ የየአፈሩ ይዘቱን ተጠቅሞ ከ10 እስከ 15 ቀን የሚቆዩ አሉ። በየቀኑ እያጠጣን በዛ ባያችሁት ditch ውስጥ እየገባ የማከፋፈያ ስራ እየተሰራ በየቀኑ እናጠጣለን።
እንደው በአጠቃላይ በዚህ በመተሃራ ስኳር ፋብሪካ ምን ያክል ሰዎች አሉ? ማለት የስራ እድል የተፈጠረላቸው አንድ ራሱን የቻለ ከተማ ነው መቼም ማለት
አካባቢው ራሱ መንደር ሆኗል። ትልቅ መንደር ነው።
እንግዲህ አጠቃላይ መተሃራ ስኳር ፋብሪካ ውስጥ ወደ 7 ካምፖች አሉ። በእነዚህ 7 ካምፖች አጠቃላይ ከ50 ሺህ እስከ 70 ሺህ የሚገመቱ ሰዎች ይኖራሉ። ሰራተኛው ደግሞ አገዳ ፋብሪካ በሚሰራበት ወቅት አገዳው የሚቆረጠው በሰው ኃይል ስለሆነ ያንን የቆራጭ ራሱ 1500 ሰራተኛ አለ። በአጠቃላይ እስከ 10 ሺህ ሰራተኞች አካባቢ ቋሚ ከ7 ሺህ እስከ 10 ሺህ የሚሆኑ ቋሚ ሰራተኞች አሉ ማለት ነው።
የተለያዩ መሰረተ ልማቶችም አሏቸው። ትምህርት ቤቱ፣ ሐኪም ቤቱ እንደዚህ ሁሉ አለ አይደለም?
በየቦታው
ተማሪዎች እያዩ ነበር አሁን ዩኒፎርም ለብሰው።
እንዴ 50 ሺህ እኮ ማለት በቃ ትልቅ መንደር ነው።
ወረዳ ቢው
በጣም ትልቅ ነው። ያው እዚህ አካባቢ በየካምፖቹ elementary ከ1 እስከ 4፣ ከ1 እስከ 8 እዚህ በአቅራቢያችን አሁን የቆምንበት ይሄ አሁን ያለንበት ቦታ ላይ አባድር ሁለተኛ ወይም ሶስተኛ ማዕከላዊ ቦታ ላይ ነው። እዚህ ጋር አንደኛ ደረጃ ከአንደኛ እስከ ስምንተኛ የሆነ አለ። አሁን በቅርብ ጊዜ ደግሞ ከ2005 9ና 10 ተከፍቶ እዚህ የሚማሩበት ሁኔታ ነው።
እንደው እኔ ከሸንኮራ ከብርቱካን ውጭ በዚህ በአዋሽ በተፋሰሱ ምን ያክል ምርቶች ወይም ምን አይነት ምርቶች ሌላ የተለያዩ ምርቶች ምን አይነት ምርቶች ይመረታሉ?
በአካባቢው ያው ከዚህ ሸንኮራ አገዳና ፍራፍሬኛ ከምናየው በአካባቢው ገበሬዎች ደግሞ ሽንኩርት አለ፣ ቲማቲም አለ፣ አልፎ አልፎ ደግሞ ሀባብም የመሳሰሉት ነገሮች አሉ። በገበሬው እርሻ ማሳ ላይ ደግሞ በሚሆንበት ጊዜ የበለጠ ሲታይ ማመን ይቻላልና አዋሽ በጣም ጠቃሚ ነው።
አዋሽ በጣም የሚደንቀኝ ወንዝ ነው። ቅድም ባልኩት ተፋሰስ እስከ ጅቡቲ ድንበር ድረስ ሲጓዝ 1200 ኪሎ ሜትር ይፈጀበታል እና በዚህ ውስጥ ብዙ ሚሊዮን አርሶ አደሮችና አርብቶ አደሮችን እያጠጣ እያረሰረሰ ነው የሚሄደው።
በዚህ ውስጥ እንግዲህ መተሃራ ስኳር ፋብሪካ አንዱ ተጠቃሽ ነው። ከጠቀስናቸው ቀደም ሲል አቶ ወርቁ ከጠቀሱት ከ50,000 ሰዎች በተጨማሪም ለሀገር የሚተርፍ የስኳር ምርቶችን እያቀረበ ነው የሚገኝና በጣም እናመሰግናለን ስለነበረን ጊዜ። እንግዲህ በኋላ ደግሞ ገብተን እርሻ የደረሰውን የመኸሩን ብርቱካን እናያለን። ከመግቢያችንም ላይ እንዳየነው እጅግ በጣም የሚያምር አየር፣ ልምላሜ የተላበሰና በጣም መንፈስን የሚያድስ አካባቢ ነውና ዋናው ምንጩ አዋሽ ነው። ለዛም ነው እዚህ ከአቶ ወርቅ ጋር ቆይታ ያደረግነው። ወደ ስቱዲዮ ስንመለስ የናትናኤል ሲሳይን ፕሮግራም እናገኘዋለን።
አብራችሁን ሁኑ።
መንግስት ኤክሳይዝ ታክስ ያወጣበት ዋናው ምክንያት luxury በሆኑ ነገሮች ላይ ነው። ግን አሁን daily ለምሳሌ ዳቦም በለው ሌላ ትናንሽ ነገሮች ላይ ጭማሪ እያየን ያየ ነው። ያ ያው የመረጃ ማጣት ይመስለኛል። አንድ ነጋዴ ማን ላይ ነው የምትጨምረው? ማህበረሰብ ላይ ነው የምትጨምረው። ጉዳት አለው። ምክንያቱም ደሞዝ አልተጨመረ፣ ጡረተኛ ላይ ጡረታ አልተጨመረላቸውም። ስለዚህ በነበረበት fixed በሆነ income ላይ ነው እንግዲህ ነጋዴው ይሄን ያህል ዋጋ ጭማሪ እያሳያል።
እያታየ ያለው የማይመለከታቸው ነገር ላይ የሚጨምረው ነገር አግባብ የለውም። ምክንያቱም የጨመረው ኤሌክትሮኒክስ ነገር ላይ ነው። መንግስትም ደግሞ በደንብ በይፋ በዝርዝር መናገር አለበት፣ ለህዝቡ ማቅረብ አለበት። የሚጨመረበትን ምክንያትም የጨመረባቸው ነገሮችም እቃዎች ላይም ማለት ነው እያንዳንዱን በደንብ መናገር አለበት። ምክንያቱም ሰውም consider የሚያደርገው ታክስ ተጨመረ ሲባል the whole entire ምግብ ነክም ምግብ ነክም ያልሆነ ነገር ላይ እንደዛ አይነት imagination ስላለ በተቻለው መጠን መንግስት የጨመረበትን እቃዎችን በደንብ ዝርዝር ማቅረብ አለበት።
ታክሱ የሚጣለው አንደኛ በቅንጦት እቃዎች፣ ምክንያቱም ከፍተኛ ገቢ ያላቸው የህብረተሰብ ክፍሎች የሚጠቀሙባቸው ከፍተኛ ዋጋ ያላቸው እቃዎች ላይ ይጣላል። ሁለተኛ ደግሞ መሰረታዊ በሆኑ ግን ደግሞ የህብረተሰቡ የኑሮ ደረጃ የማይጎዱ እቃዎች፣ መሰረታዊ በሆኑ እቃዎች ይጣላል። በሶስተኛ ደረጃ ለጤና እና ለአካባቢ ጎጂ በሆኑ ምርቶችና አገልግሎቶችም ይጣላል። በእነዚህ በሶስት ምርቶች ይጣላል ማለት ነው የኤክሳይዝ ታክስ። ይሄ ዓለም አቀፍ ልምድ ነው ማለት ነው። በእኛ ሀገርም የነበረ ነው ከኤክሳይዝ ታክስ አንጻር ማለት ነው።
ዋጋ ለመጨመር ምክንያት ሆኑ ተብለው የሚጠቀሱት በከተሞችም በክልሎችም ጥናት ስናደርግ ጨው ላይ፣ ዘይት ላይ፣ ስኳር ላይ ጨምረ ነው። እነዚህ ደግሞ ጨውና ስኳር አሁን ባለው የታክስ ቅናሽ የተደረገባቸው ናቸው። ዘይት በተመለከተ አሁን ወደኛ ሀገር የሚገባው ምንም አይነት ጭማሪ አልተደረገበትም፣ 1%ም አልተጨመረበትም። መነሻ ሆነው ግን በእነዚህ ምርቶችና በሌሎች ምርቶች ላይ መጨመር ታይቷል። ይህንን የኛ የ regulatory ሰራተኞች፣ የንግድና ኢንዱስትሪ ሚኒስቴር ሰራተኞች በሁሉም አካባቢዎች ላይ ይህን ግልጽ ነገር ሰጥተናል።
በማይጠበቅ ሁኔታ ነው የጨመረው አጨማመሩ። እያንዳንዱ ነገር ላይ መንግስት ነው ችላ የሚያለው የሚመስለኝ። By the way መንግስት መቆጣጠር የሚችለውን ነገር በሙሉ ችላ ስላለው ነጋዴውን ባለቤት ተቆጣጣሪ ስለሌለው እንደፈለገ ይጨምራል። ይሄ ነገር ለህዝቡ ላይ ከፍተኛ ችግር የፈጠረው ነው። እንዴ ላይ ቅልል 50 ብር የነበረው ዛሬ 500 ብር ነው። ይህን ያህል 500 ጊዜ እጥፍ ሲሆን ይህን መንግስት አይቶ ችላ ማለት የለበትም። ይሄ ነገር መቆጣጠር ይሄ በዚህ ይሁን በዚህ ይሁን ማለት የሚገባው መንግስት ነው።
በዓልን አስመልክተው የነበሩ ነገሮች ላይ የሌለ ነው። በግም ብትል ውድ ነው እንግዲህ በግ ኤክሳይዝ ታክስ አልተጣለበትም። በሬም ብትል እንደዛ ነው። እና እኔ በመሀል ያሉ እነዚህ dealer ኦች ይመስለኛል የዋጋውን ንረት የሚያመጡት። ምክንያቱም አንደኛ መርካቶ ብትገባ stock ኡን hold ያደርጉታል እጥረት አውቆ ለመፍጠር ማለት ነው። ስለዚህ መጋዘን ላይ stock የሚይዙ ሰዎች ላይ፣ manufacturing ላይ እንደዚሁ consumption goods የምንላቸው ነገሮች ላይ መንግስት በደንብ control ቢያደርግ መልካም ነው ብዬ አስባለሁ።
ምንም አይነት ኢኮኖሚያዊ ምክንያት ዋጋ ሊጨምር የሚያስችል ምክንያት አለመኖሩን ገልጸን ተልእኮ ወስደው ሄደዋል። እኛም ተከታታይ ስራ እየሰራን ነው። አንዳንዶቹ ላይ ማስጠንቀቂያ የተሰጣቸው አሉ። ከዛ አልፎም ደግሞ እርምጃ የተወሰደባቸው አሉ። ይህንን አሁን በዚህ አጋጣሚ ማስተላለፍ የምፈልገው ህብረተሰቡን ባለቤት ሆኖ ምንም አይነት ዋጋ ጭማሪ ሊያደርግ የሚችል፣ አሁን ታክስ ጭማሪ ተደረገ ኤክሳይዝ ታክስ የሚባለው አሮጌ መኪና ላይ ነው፣ ሲጋራ ላይ ነው፣ ትልቅ ባይሆን አልኮል ላይ ነው።
እነዚህ ስለጨመረ በሌሎች መሰረታዊ ሸቀጦች ላይ የዋጋ ጭማሪ ሊያደርግ የሚችል ምንም ምክንያት ስለሌለ ህብረተሰቡ እነዚህን አሁን ይህን አጋጣሚ መጠቀም የሚፈልጉ ነጋዴዎች ስርዓት መያዝ አለባቸው፣ ተገቢ አይደለም ማለት አለብን።
ገበያውም ገብሬውም ከየት መጥቶ ከየት እንደሚሸጥ ወዴት እንደሚዘውጥ ሁሉ ነገር ይታወቃል። ተመካክረው ዛሬ እንዲህ ይህን ያህል እንጨምር፣ ቤታችሁ ተመካክረው ነጋዴዎቹ ይህን ያህል እንጨምር ተባብለው በደስታ በነፃነት የሚጨምሩበት አገር በጣም ያስቸግራል።
እንዲህ አይነት የሚያደርጉት እንደ ሰዎችን ደግሞ still የመንግስት ኃላፊነት ነው ያለበት። ምክንያቱም እንዲህ አንድ ነገርን ተገን እያደረጉ ምግብ ነክ ላይ ለምሳሌ አሁን ሻይ፣ የተለያዩ የምግብ እንትኖች ላይ አይተህ ከሆነ ታክስ ጨምሯል እያሉ ምንም እዛው ቤቱ የሚሰራውን ነገር እየጨመረበት ያለበት ሁኔታ ነው ያለውና ይሄን ነገር መንግስት ያው ሀይ ማለት ይኖርበታል ማለት ነው። ምክንያቱም ሰው በዚህ ሰዓት የኑሮ ውድነት የሚታወቅ ነገር ነው። ሰው ከሚያገኘው ይበልጥ የሚያወጣው ነገር እየበዛበት ነው ያለውና ስለዚህ መንግስት በተቻለው መጠን እንደዚህ አይነት ነገር ላይ ትኩረት አድርጎ ቢሰራ እላለሁ።
ከዚህ ውጭ ግን እነዚህ ኢኮኖሚያዊ ምክንያት ሳይኖር እየጨመሩ የሚቀጥሉት ላይ አሁንም ከማሸግ እስከ እርምጃ መውሰድ ድረስ አጠናክረን ነው የምንቀጥለው። አሁን ምንም ከታክስ ጋር የሚያያዝ ጭማሪ በሌለበት እየጨመሩ ህብረተሰቡ ደግሞ እንዲቸገር የሚያደርጉ አንዳንድ ነጋዴዎች ስርዓት እንዲይዙ ማድረግ፣ ህግ ማስከበር ስራ መስራት ይኖርብናል። ይሄን አጠናክረን የጀመርናቸው አሉ። አሁን በአዲስ አበባ በሌሎች ክልሎችም ላይ እነዚህ ምልክቶቹ ታይተዋል። ምልክቶቹ ጤናማ ለመሆናቸው ገልጸናል፣ አሳይተናል ችግሮቹን። ከዚህ በኋላ ግን ወደሚቀጥለው እርምጃ ነው የምንወስደው። ዋናው ግን ከዚህ በላይ ግን ህብረተሰቡ ባለቤት እንዲሆን የማድረግ ነው። የተጨመረ አለመኖሩን አውቆ ህብረተሰቡ ደግሞ ተጠቃሚ ነው፣ ባለቤት ነው። አብረን በጋራ ከንግድና ኢንዱስትሪ ሚኒስቴር ጋር ሆኖ መስራት ይኖርበታል። ይህንን ግን እኛም የህግ የማስከበር ስራችን አጠናክረን የምንቀጥለው የሚሆነው። አዋጁ የሀገር አዋጅ ነው። የአንድ ተቋም ብቻ አይደለም። ፖሊሲ የሚያወጣው ከዚህ አኳያ ገንዘብ ሚኒስቴር ነው። የገንዘብ ሚኒስቴር ሳይሆን ወይም ደግሞ tax administration ስራውን የሚሰራው ገቢዎች ሚኒስቴር ነው። ሁላችንም ባለቤት ሆነን ታክስ መሰብሰብ ለስልጣኔ የሚከፈል ዋጋ ነው። ታክስ ማለት ትምህርት ነው፣ ጤና ነው፣ መሰረተ ልማት ነው የሚለውን ታሳቢ አድርገን የምንሰራው ስራ እንደተጠበቀ ሆኖ ዋናው ግን አሁን የመሰረታዊ ሸቀጥ የሚሆን ሌሎች ላይ ዋጋ ጭማሪ ሊፈጥር የሚችል ነገር ምንም ነገር ስለሌለ ይህንን በተከታታይ ህብረተሰቡ መስራት አለበት። እኛም አጠናክረን የምንቀጥለው የሚሆነው ትልልቅ መድረኮችም እንዲከፈቱ እናደርጋለን። በከተሞችም በክልሎችም ይህን አጠናክረን የምንቀጥል ይሆናል።
እንኳን ጥሬ ነው። ጥሬ ነው።
ያልደረሰ
ይበቃል። ያዥ ይበቃል።
ይሄ ለኛ ይበላው።
ኧረ ብርቱካን ቆይ፣
ብርቱካንና ፓፓያ ልለይ እያለ እኮ እዚህ
ተይው።
ምንድን ነው አሁን የሚባለው?
ሀባብ በጣም ነው የሚገርመው። የዚህ መተሃራ ስኳር ፋብሪካ ግቢ ውስጥ የሚገኘው የአትክልትና ፍራፍሬ እርሻው በጣም አብዛኛውን የያዘው የብርቱካን እርሻ ነው። ሶስት አይነት ዝርያ እንዳለው ሰምተናል። የዋሽንግተን፣ የቫሌንሺያ እና የሀምሊን የሚባለው ሶስት አይነት ዝርያዎች አሉ። በጣም ጣፋጭ ናቸው። ላቅምስሽ።
በጣም ይሄ 130 ካሬ ላይ እንዳረፈ ነው። ሄክታር ላይ 130 ሄክታር ላይ አርፏል የብርቱካኑ እርሻ። በተለይ አሁን ይሄ የዋሽንግተን የሚባለው የሚደርሰውና ሌሎቹ
አተላለቁ ራሱ ያስታውቃል። አሜሪካዊ ነገር ነው።
በጣም በስፋት ነው ምርት የሚሰጡት። ያኔ ይሄንን አታዩትም አሉ በየት ፍሩት። እኛ አዲስ አበባ አካባቢ ያኔ ነው ሰው የብርቱካን አምሮቱን ለአመት ያክል የሚጠቀመው። ሌላ ጊዜ በጣም ከባድና ውድ ነውና
አቅርቦት ብቻ አይደለም ዋጋው ነው የሚያሳስበው። እንደው በቃ ባይ ማየት ብቻ ሆነ።
እውነት ነው። እዚህ ሲመጣ ግን ዓይንህም ይጠግባል፣ ሆድህም ይጠግባል፣ እርካታም ታገኛለህ። እስከ 3 አመት ድረስ አንድ የብርቱካን ተክል ይደርሳል። 3 አመት የምስራች የሚባል ፍሬ ይሰጣል። ግን ያ ብዙ እንትን አይደለም አሉ። ከ4 አመት በኋላ ግን እስከ 40 አመት ድረስ ዝም ብለህ ውሃ እያጠጣህ ብቻ ብርቱካን መቀለብ ትችላለህ።
አዎ፣ ከመተሃራ ስኳር ፋብሪካ ጋር እኩል የተተከሉ ብርቱካኖችም አሉ። እስከዛሬ ድረስ ከ40 ዓመት በላይ እየቆዩ አሉ። እንግዲህ ዝም ብሎ ማለብ ነው።
እውነት ነው። እና ሀገራችንስ በዚህ አኳያ እጅግ በጣም ብዙ መስራት።
አዎ፣ ያውም እኛ አየር ንብረቱ እንደምታውቁት የተለያየ ነው። ቆላም አለ። ለዚህ ለአትክልትና ፍራፍሬ የሚስማሙ አካባቢዎች አሉ። የወንዞቹ ነገር ማንሳት አይቻልም። ይሄ ራሱ ይሄ ሁሉ ሄክታር የሚለማው በአንድ አዋሽ ነው።
እውነት ነው። ይሄኛው የ130 ያልነው የአትክልትና ፍራፍሬውን ብቻ ነው።
ወንዝ አለን።
የሸንኮራው ደግሞ ከ10 ሺህ ሄክታር በላይ 10,000
10,200 አካባቢ ነው የተባልነው። የሰው ይዞታ ማለት ቀንሽ እና ለማንኛውም ሌሎች ለምሳሌ እንደ እስራኤል ያሉ ሀገራት፣ እንደ ግብጽ ያሉ ሀገራት ወንዝ የሌላቸው በከፍተኛ ደረጃ የአትክልትና ፍራፍሬ አምራችና exporter ኦች መሆን ችሏል። እስራኤላውያኑ በትንሽ ጠብታ ውሃ የከፍተኛ የአትክልትና ፍራፍሬ ያመርታሉ። እስከ አውሮፓ ድረስ ኤክስፖርት ያደርጋሉ። የግብፁ ደግሞ ያው ወንዝ የላቸውም። በአንድ አባይ አጥለቅልቆት ይሄ flooding በሚባለው አይነት irrigation አይነት ነው። Irrigation ንም ቀደም ብለን ተመልክተነው ነበርና የዚህ መስኖውን በጣም አጥለቅልቆት በከፍተኛ ደረጃ አትክልትና ፍራፍሬ ያመርታሉ። አረብ ሀገራትን ደግሞ ይመግባሉ። እኛ ደግሞ ወንዝ ሀገር ሁነን የአፍሪካ የውሃ ማማ ሁነን በጣም በጥቂት የሚቆጠሩ አካባቢዎች ናቸው ብርቱካን አምራቾች። ያው እንደምታውቂው ወደ ጋምቤላ አካባቢ ምስራቅ የሀረር ብርቱካን፣ የሞጆ መንደሪን ይባል ነበር ድሮና ምስራቅ መተሐራ ሀረር አካባቢ የተወሰነ ይመረታል እንጂ እንዳልሽም ደግሞ ከአቅርቦቱ ጋር ተያይዞ ዋጋውን እንዲጨምር እንዳይቀጥላቸው አቅርቦቱም አስቸጋሪ እንዲሆን ማድረጉም ሊነሳ የሚችል ነው።
ባለን አቅም እንኳን ለሀገር ውስጥ ፍጆታ ቀርቶ ለሌሎችም ሀገራት በተለይ ምስራቅ አፍሪካ፣ ለአፍሪካ መትረፍ የሚያስችል የውሃም የመልክዓ ምድርም ተስማሚነቱ አለን። ነገር ግን ያው ብዙ ጊዜ እንደምናነሳው በደንብ ትኩረት ሰጥቶ መስራት ያስፈልጋል። አሁንም ይሄ እንኳን ብዙ ሰዎችን መመገብ የቻለ ነው። ስታስበው 130 ሄክታር በጣም ትንሽ ነው ካለን አቅም አኳያ። ሌሎችም አሉ። ይሄኛው አንዱ ማሳያ ነው። ለዚህም ደግሞ ኢትፍሩቶች በተለያየ ከተሞች አካባቢ ለማዳረስ ይሞክራሉ። ለማንኛውም
ወደ ስቱዲዮ እንሄዳለን። እኔም ዝም
ያልኩት
በጣም ጣፋጭ ነው። ለማንኛውም እችን እስክንጨርስ እናንተ ወደ ስቱዲዮ ትሄዳላችሁ።
እችኛዋን ያዝናት በልተን አስመሰልከው።
ስንጨርስ ማለት ነው።
ይሄ ለብዙ ይተርፋል።
እውነት ነው።
ይሄ ለክሩ ይተርፋል።
ወደ ስቱዲዮ እና የአዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያቀርቡላችሁን ዝግጅት አይተን እንመለሳለን። ተመልካቾቻችን፣ ስንመለስ እኔና ፍሬህይወት ለስንብትና ለቅምሻ ይሆናል። አብራችሁን
አብራችሁን ቆዩ። ዓለም ሸማች ነው በመተሐራ ስኳር ፋብሪካ ኮርፖሬሽን ውስጥ።
ንፋስ ስልክ ላፍቶ ክፍለ ከተማ የ6 ወር እቅዳችን 1.1 ቢሊዮን ነው የያዝነው፣ እንሰበስባለን ብለን በእቅድ ደረጃ ያዝነው። ከዚህ ውስጥ እስከ አሁን ድረስ ያለውን 1 ቢሊዮን 82 ሚሊዮን ተሰብስቧል። በ percent ስናይ 98.2% ሰብስበናል። ከባለፈው አመት ጋርም ንጽጽሩን ስንሰራው የባለፈው አመት በ122 ሚሊዮን በአብላጫ የተሰበሰበበት፣ ያ ማለት 12.7% ከባለፈው አመት ከነበረው ክንውን በአብላጫ የተሰበሰበበት ሁኔታ ነው ያለው። በየታክስ አይነቱም ስናይ አብዛኛው በታክስ አይነቶቹ ከ100 በላይ የተሰበሰበበት ሁኔታ አለ፣ ከማዘጋጃ ቤታዊ ግብር ውጪ ማለት ነው። ቀጥታ ታክስን ስናይ 114% ነው የተሰበሰበው፣ 700 ሚሊዮን የተሰበሰበው፣ እቅዳችን 613 ሚሊዮን ነበር። ቀጥታ ያልሆነ ታክስን ስናይ እነ ቫትን፣ TOT ን ከሶስተኛ ወገን የሚሰበሰቡትን ታክስ ስናይ 82% ክንውን አለን። ማዘጋጃ ቤታዊ ግብር ከሶስተኛ ወገን ስራ ጋርም ተያይዞ የሚሰራ ስለሆነ እሱ ጋር 56% ነው የሰበሰብነው። 78 ሚሊዮን እንሰበስባለን ብለን 44 ሚሊዮን ነው። ይህ ከህንፃ ልኬት ጋር ተያይዞ ሶስተኛ ወገን አካላት ለክተው ወደ ግብር የምንቀይረው ማዘጋጃ ቤታዊ ግብር የምንለው ነው። Cumulative ግን 98.2% የ6 ወር አፈጻጸማችን የተሰበሰበበት ሁኔታ አለ ማለት ነው። ከዝግጅት ምዕራፍ ጀምሮ ወደዚህ በጀት ዓመት ስንገባ ጀምሮ የተሰሩ ጠንካራ ስራዎች አሉ። በየደረጃው ያለው አመራርና ፈጻሚ መጀመሪያ የመግባባት ስራ ነው በእቅዱ ላይ የተሰራው። ከባለድርሻ አካላትም ጋር፣ ከነጋዴ ፎረምም ጋር፣ ከነጋዴዎቹም ጋር ሰፊ ውይይትና ግንዛቤ ስራ ተሰርቷል። ከዛ በኋላ የአመራር ጥምረቱ በቅንጅት ይሰራ የነበረበት ሁኔታ ጠንካራ የነበረ ስለሆነና የግንዛቤ መስጠት ስራችንንም አጠናክረን ነው የተሰራ። ነጋዴ ፎረም በየደረጃው የሚገጥሙ ችግሮችን በጋራ እየፈታን ግብርን የመሰብሰብ ስራው ላይ አጠናክረን የሄድንበት ሁኔታ ነበር። ሌላው አከራይ ተከራይ ላይ በሰፊው ተሰርቷል። አከራይ ተከራይ ላይ ውላቸውን ያላስገቡ በርካታ ግብር ከፋዮች ነበሩ። እነሱ ቤት ለቤት በዘመቻ መልክ የሰው ኃይላችንን አደራጅተን ቤት ለቤት ውላቸውን እያመጡ ወደ ታክስ ስርዓቱ እንዲገቡ የተደረጉ በርካታ ግብር ከፋዮች ነበሩ። ድጋፍና ክትትሉ ተጠናክሮ ቀጥሏል። የባለፈው ዓመት ላይ የነበሩትን ጠንካራና ደካማ ጎን ገምግመን ጠንካራ ጎኑን ይዘን አስቀጥለናል። ደካማ ጎኑ ላይ ድጋፍና ክትትሉን አጠናክሮ የሚሄድ ነበር። እንደ አጠቃላይ ስናይ በክፍለ ከተማው የአመራር ቅንጅቱ የተሻለ ስለነበረ ውጤታማ እየሄደ የመጣበትም ሁኔታ ነበር። በዚህ እስካሁን ድረስ ጥሩ የምንለው አፈጻጸም ተሰብስቧል ማለት ነው። የኛ ክፍለ ከተማ ከግብር ከፋይ ቅሬታ ጋር ተያይዞ ቅሬታዎቹ ሳይወዘፉ immediately እያለቁ የሚሄዱበት ሁኔታ ዘንድሮ ካምናው የተሻለ ነበረ። ቅሬታ ዜሮ ላይ ደርሰናል። ግን ያው ቅሬታ ቆም አለቀ የሚባል አይደለም። በየቀኑ የሚገባ ቢሆንም ግን ሳይወዘፉ ትኩረት ሰጥቶ እያደራጁ ለቅሬታዎች ቶሎ ምላሽ ከመስጠት ጋር ተያይዞ ዘንድሮ የተሻለ የተሰራበት ሁኔታ ነው የነበረው። ከግብር ከፋይ ጋርም እየተቀራረቡ መስራት በተለይ ከተወካዮቻቸው ጋር አጠናክረን እንሄድ ነው። እሱ የተሻለ ነው ካምናው ብለን ያየንበት ሁኔታ ነው ያለው። የአራት ወር አፈጻጸም የማሳወቂያ ጊዜ የምንለው ከሐምሌ እስከ ጥቅምት 30 ነው የነበረው። በማሳወቂያ ጊዜ የነበረው አፈጻጸም ላይ ደረጃ የሁሉም branch በተቋም ደረጃ ተሰርቶ ነው የነበረው። ደረጃችን ሁለተኛ ነው የሆነው። በተለይ ከገቢ አሰባሰብ ጋር ከ CPO ፈሰስ ጋር ተያይዞ የነበረች ክፍተት ስለነበረ በሁለተኛ ደረጃ በ0.02% ቁጥር ነው ነጥብ ነው የተለያየ ነው ከአንደኛው ጋር በጠባብ gap ሁለተኛ ደረጃ ነው ያለው በከተማ ደረጃ ማለት ነው። አፈጻጸማችን ክፍተታችንን አይተናል። ምንድነው ይሄ ደረጃ ልዩነት የመጣውስ ምንድነው የነበረ ክፍተት የሚለውንም እንደ ክፍለ ከተማ ገምግመናል። በዚህ የተነሳ እንደ ክፍተት ያየናት ከፈሰስ ጋር ተያይዞ ሰፊ ክፍተት ነበረ። ከ CPO ፈሰስ ጋር ተያይዞ ክፍተት ነበረ። ከባንክ ጋር ያለው ችግር ምንድነው፣ በእኛ በኩል ያለው ችግር ምንድነው የሚለውን ለየን። ከባንኩ ጋርም ቁጭ ብለን የተነጋገርነው በአመራር ደረጃ ሂደን የባንክ አመራሮችን አሁን እነሱም ትኩረት ሰጥተውት ሰው ኃይል መድበውልን ፈሰሱ በአንጻራዊ ከባለፈው ጋር ስናይ cope up እያደረገ መጥቶ የተሻለ እየሆነ ነው። በአሁነኛው በስድስተኛው ወር አፈጻጸም ላይ ያው ቀጣይ የሚታይ ቢሆንም አንደኛ እንሆናለን ብለን ነው የምንጠብቀው ማለት ነው። ከአመቱ ጋር ሲታይ ጥሩ ሂደት ነው ያለው። ከባለፈውም ጋር ንጽጽሩም ጥሩ ነው። አሁን ያለበትም 98 የሆነው ያው ዛሬና ነገን ታሳቢ ተደርጎ እንትን ሲል ሲጠናቀቅ ሪፖርቱ 100% እንሆናለን ብለን ነው ተስፋ የምናደርገው። የአመቱንም ለማሳካት ይሄ ትልቁ እቅዳችን ያለ በዚህ በማሳወቂያ ወቅት ላይ ነው። ከዚህ በኋላ የሚቀረን የአመቱን ክንውን even ስናይ ከአመቱ 64% ደርሰናል። ከአመት እቅዳችን 64%፣ በቀሩት ወራት ላይ 36%ቱን መሰብሰብ ይቻላል። ትልቁን እቅድ ከፍተኛውን ቁጥር አሁን ሰብስበነዋል ብለን ስለምንወስድ፣ ስለዚህ ይሄ የሚያመላክተው 64% መሰብሰብ ከቻልን እስከ 6 ወር ድረስ በቀጣይ 6 ወር 36% መሰብሰብን እንችላለን። የነበረውን ነገር አጠናክሮ መቀጠል ነው። ያለብንን እየገመገምን እያስተካከልን የምንሄደው ክፍተትም ካለ እያስተካከልን የሚሄድ ነው። የሚያመላክተው ግን 100% እንሰበስባለን የአመቱን። አዎ እሱ በጣም ተስፋ ያለው ነው። አካሄዱም ጥሩ ነው። ከአመቱ የተሰበሰበበትን ሁኔታ ስናይ እሱን indicate ያደርጋል። ስለዚህ ይሳካል። ሲሰበሰብ በርካታ ችግሮች አሉ። እንደ ዋና ዋናዎችን ስናይ የነበሩን ችግሮችን እየፈታን የሄድናቸውም አሉ። ቀጣይም እየፈታናቸው የምንሄዳቸው አሉ። ትልቁ ችግር የነበረ ከሰው ኃይል እጥረት ጋር ተያይዞም ችግር ነበረ። ያው ተቋሙ እንደሚታወቀው አዲስ structure reform ሰርቷል ሰራተኛው ላይ። በዚህ መሰረት የ operation part ኣችን ላይ የነበረ የሰው ኃይል gap ነበር። Reshuffle ሲያደርግ በ structure ኡ በመዋቅሩ ይህንን እያዟዟርን በጊዜያዊ እያደረግን ነው።
ችግራችንን ስንፈታ ይቆየን። በቀጣይ በቋሚነት በቅጥርም ከሌላ ቦታ በዝውውርም እየተሟላ እየሄደ ተጠናክሮ ይሰራል ብለን ነው የምንጠብቀው። ይሄን ግን አሁን ላይ ግን reshuffle እያደረግን ከቦታ ቦታ እያዟዟርን ሰራተኛውን ክፍተት ያለበት ቦታ ላይ እየደፈን ነው ስንሰራ የቆየ ነው። ሌላው ከውዝፍ ዕዳ ያለባቸው ግብር ከፋዮች ወደ ክፍያ ያለመምጣት ችግር ከባለፈው ዓመትም የመጣ ነው፣ አሁንም የነበረ ችግር ነው። በዚህ ባለፈው ሩብ ዓመትም እስከ ማሳወቂያ ሰዓትም ስናይ ውዝፍ ዕዳ ያለባቸው ግብር ከፋዮች ወደ ክፍያቸውን ቶሎ ለመክፈል በርካታ ችግሮች ነበር። እነሱም ቤት ለቤት እየወረዱ እንዲከፍሉ ማድረጉ እንዳለ ሆኖ ያለመክፈሉ ችግር ግን በሰፊው ሲታይ የነበረ ሁኔታ ነው ያለው። ይህንን በአንጻራዊ አሁን የተፈታበት ሁኔታ አለ። ወደ ተግባር እየተገባ ነው ያለው። በከተማ ደረጃ ውዝፍ ዕዳ ያለባቸው ችግራቸውንም ለመፍታት ወደ ስርዓቱን ገብተው ቀጣይ እንትን እንዲሉ ወደ ክፍያ ስርዓቱ እንዲገቡ ካቢኔው የወሰነ ውሳኔ አለ። እሱ ጥሩ ተስፋ ሰጪ ነው። ቅጣትና ወለድን እስከ ጥቅምት 12 ድረስ የተወሰኑ ውዝፍ ዕዳዎች ቅጣትና ወለድን 100% ካቢኔው እንዲነሳ ወስኗል የከተማ ካቢኔው። በዛ ምክንያት ወደ ክፍያ ያልገቡትን ውዝፍ ዕዳ ኑሯቸው ያልመጡልንን በዚህ እየጠራን ያለ ነው። አሁን ቤት ለቤትም እየጠራን ነው፣ በስልክም እየጠራን ነው። እነሱን ወደ ክፍያ እያስገባን ያለንበት ሁኔታ አለ። እሱ ችግሩ በዚህ የተፈታ በካቢኔ ውሳኔ የተፈታበት ሁኔታ ነው ያለው። ሌላው የግብር ከፋይ አመጣጥ ላይ still አሁንም ያለ ችግር ነው። ወደ መጨረሻ አካባቢ መምጣት በተለይ ከማሳወቂያ ከወራዊ ማሳወቂያ ጋር ተያይዞ ወደ መጨረሻ አካባቢ መምጣት አገልግሎቱ ላይ መጨናነቅ እሱ እስካሁንም የነበረ ችግር ነው። ስንፈታው የነበረው አብረን እያመሸን ሰራተኞቻችንን ጭምር እየተማመንን እያመሸን አገልግሎት በመስጠት ሲፈታ ነው የነበረው። አሁን እሱ በአንጻራዊ የተወሰነ እፎይታ ሰጥቷል። ከ70 ሚሊዮን በታች አመታዊ ገቢ የነበራቸው በ3 ወር ሆኗል ቫታቸው ሪፖርት የሚያደርጉት። ስለዚህ የተወሰነ burden ኡ እየቀነሰው ነው የሚሄድ። ነገር ግን በወቅቱ መጥቶ ያለማሳወቅ ያለመክፈል ችግር ሲገጥመን የነበረ ችግር ነው። እኛም አገልግሎቱ ላይ ጫና ቢፈጥርም እያመሸን እየሰራን አገልግሎት እየሰጠን የነበረበት ሁኔታ ነው የነበረው። ሌላው ከልኳንዳ ቤት ጋርም ተያይዞ በወቅቱ መጥቶ ግብርና ለመክፈል በዚህ አመት የገጠመን ችግር ነው። ከነሱ ጋር በከተማ ደረጃም ትኩረት ተሰጥቶት እየተፈታ ያለበትና አሁን ጊዜያዊ መፍትሄ ተሰጥቶት ኦዲት መደረጉ እንዳለው ነው። በቀጣይ ኦዲት ሂደቱን ጠብቆ ይሄዳል። ነገር ግን አሁን ባመኑት እየከፈሉ አገልግሎቱ እንዲያገኙ እሱም መፍትሄ የተሰጠበት ሁኔታ ነው። ሲገጥመን የነበረ ሰፊ ችግር ነው። በዚህ 5 ወር ውስጥ 4 ወር ውስጥ ማሳወቂያ ጊዜ ማለት ነው። ከክፍያ አሰባሰብ ጋር ተያይዞም system ኣችን የ CPO system ኣችን ቀይረናል። የ CPO system ኣችንን ስንቀይር ግብር ከፋዩ ቶሎ ወደ አዲሱ system ገብቶ ክፍያውን የተሳለጠ እንዲሆን ለማድረግ ላይ የ account መቀየር ሰፊ ችግር ሲገጥመን የነበረው ነው። የአንዱ account የጥሮታ account በዋና ገቢ account መግባት፣ የ cost sharing account በሌላ account ቁጥር መግባት፣ እሱን ለማቀያየር በደብዳቤ በ process አለው። ቀጥታ ወደ account የገባ ስለሆነ ከዛ አውጥቶ ወደ ሌላኛው account ለማስገባት process አለው። እሱ ችግር ሲገጥመን የነበረ ነው። አሁን እያደረግን ያለ ነው ግንዛቤ መስጠት ነው። ሲመጡ የምን የሚከፍሉት እየተለየ ፎርም እየተሰጣቸው ጥሮታ ከሆነ ጥሮታ ተብሎ ፎርሙ ላይ እየተጻፈላቸው፣ cost sharing ከሆነ cost sharing በዚህ account ይግባ እያልን እየጻፍን ነው እየሰጠን ያለ ነው። ግንዛቤ የመስጠት ስራ እንሰጣለን፣ እየሰራን ያለ ነው። ግንዛቤ መስጠት ስራ በዛ እየፈታ ነው። በቀጣይ ግን ለውጥ አለ። ከህዳር 1 ነው የጀመርነው። ለውጥ አለ። ከሂደት ሂደት ሲገጥመን የነበረ ችግር አንደኛው ይሄ ነው። በዚህ እየፈታ ነው ያለ። ግብር ከፋዩ ሳይጨናነቅ ወረፋን ሳይጠብቅ በመክፈያ ጊዜ በወቅቱ እየመጣ ግብሩን ቢከፍል የተሳለጠ አገልግሎት ማግኘት ይችላል። በሁለቱም side እኛም መስጠት እንችላለን። ቀልጣፋ አገልግሎት እንሰጣለን የምንለውንም ማሳካት ይቻላል። ስለዚህ አመጣጣቸው ላይ ያለውን ችግር በወቅቱ እየመጡ ግብራቸውን ቢከፍሉ፣ ሁለተኛ ከዚህ የሚሰጥ ግንዛቤ ማስጨበጫ መድረክም በየሳምንቱ ሮብ ሮብ አለ። ግብር ከፋዩ ላይ የግንዛቤ ክፍተት ካለ በዛ መድረክ እየተሳተፈ እየተቀራረብን እየተነጋገርን ችግሮች ሲኖሩ ከኛ ጋር እየቀረቡ እየተወያየን እየፈታን የምንሄድበት ሁኔታ ስላለ ከኛ ጋር ቀርቦ እየሰራ ችግሮች ሳይፈጠሩ ከወዲሁ እልባት እየሰጠን የምንሄድበትን መንገድ ብናስተካክል መልካም ነው ነው የምለው።
ተመልካቾቻችን መተሐራ ስኳር ፋብሪካ ኮርፖሬሽን ውስጥ ነው ያለነው። እንግዲህ በዓለም ሸማች ዝግጅታችን ከእስከ በተለይ የብርቱካን ከመስኖ ጀምሮ ችግኝ መትከልን፣ ማሳ ሄደን ቆርጠን እንደገና እዚህ መተን ገዝተን ብዙ ነገር ዳሰናል።
መስኖ
እጅግ በጣም ደስ የሚል ቆይታ ነበር ያደረግነው። የተመልካቾቻችንም ባዩት ነገር በተለይ በልምላሜው የተደሰቱ ይመስለኛል።
እኛ ራሱ በጣም ተነቃቅተን በአሪፍ መነቃቃት የሰራ ነው። ደስ የሚል አየርና ደስ የሚል ግቢ ነው። ብዙ ማህበረሰብ የሚኖርበት ግቢ ነው። በርካሽም እየገዙ ነው። በጣም አሪፍ አሪፍ እዚህ የሚመረት ነገር በርካሽ እያገኙ ነው።
ሰው በጣም ተግባቢ፣
ያው
5 ኪሎ በ75 ብር።
በ70 ብር።
በ75 ብር ነው። በ70 ብር ገዝተናል።
ከነፌስታሉ?
በ70 ብር ነው። አዎ 70 ብር ነው።
ከነፌስታሉ 75 ብር ነው። ለዛ ያወጣችሁ ነው እሷ የምታየው። አዎ ለማንኛውም ከስቱዲዮም ደግሞ አዲስ አበባ የሚገኘው ስቱዲዮአችን የተለያዩ ፕሮግራሞችን ወደ እናንተ ስናደርስ ነበር። እዚህ የነበረው ሁኔታና የእርሻው እንቅስቃሴ በጣም ደስ በሚልና mechanized በሆነ መልኩ በዘመነ መልኩ ሲካሄድ እንደነበር አይተናል።
እጅግ በጣም እናመሰግናለን ስለነበረን ቆይታ። የመተሐራ ስኳር ፋብሪካ ኮርፖሬሽን ስራ ባልደረቦችን በጣም እናመሰግናለን። በአጭር ጊዜ ተባብረው እንደዚህ እርሻቸውን እንድንቃኝ ስለፈቀዱ ማለት ነው። ፍሬህይወትና ኦሊያድ አብረናችሁ ነበርን። ዳይሬክተራችን ሰራዊት እንዲሁም ደግሞ ካሜራማናችን ደበበ ከመላው ስቱዲዮ ባለሙያዎችና ከዓለም ሸማች team ጋር እናመሰግናለን።